አሰላሙ አለይኩም ወራህመቱላህ። በድጋሚ ተገናኝተናል። ውድ ተመልካቾቼ፣ እንደምታስታውሱት የተለያዩ እንግዶችን እያመጣው እያቀረብኩላችሁ ነው። አሁን ደግሞ 29ኛ ተጋባዥ እንግዳይን ይዤላችሁ መጥቻለሁ። የጋበዝኩላችሁ እንግዳ ዶክተር አሊ ሁሴን ይባላል። እንግዲህ በተለያዩ ዘርፎች ብዙ ተሳትፎ የሚያደርግ ነው። መቀመጫውን ቱርክ አድርጓል። አፍሪካ ቲቪ የምታውቁት የ TV channel ከመስራቾችና እንዲሁም መጀመሪያ አካባቢ ላይ ከአቅራቢዎች ነበር። ህጋዊ ቁጥጥርና ትርጉምም እዛው ላይ ሰርቷል። በዚህ በቱርክ የ Science Support Association የተባለ ድርጅት advisory board አባል ነው። International Forum for Ethiopian Muslims for Diaspora የዳያስፖራ ሙስሊም ምሁራን ፎረምንም እንደዚሁ deputy director ሆኖ እያገለገለ ነው። የተለያዩ ትምህርቶችን በመስጠት፣ የዳያስፖራ ማህበረሰቦችን በማገናኘት፣ organize በማድረግ ሰፊ አስተዋጽኦ የሚያደርግ እንግዲህ በህዝበ ሙስሊም ውስጥ ትልቅ ቦታ ያለው ሰው ነው። እንግዲህ ዶክተር አሊ፣ እዚህ ፕሮግራሜ ላይ ለመገኘት ፈቃደኛ በመሆንህና መልእክት ለማስተላለፍ ፍቃድህን በማሳየትህ በተመልካቾቼ ስም በመጀመሪያ ላመሰግንህ እወዳለሁ።
እኔም አመሰግናለሁ ይስሐቅ።
እሺ፣ እንግዲህ ያው እንደምታውቀው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ ህጋዊ ሰውነት አግኝቷል። ለረጅም ጊዜ እንደምታውቀው በ NGO ፈቃድ almost ለበርካታ አስርት ዓመታት ሲተዳደር ቆይቷል። ተቋሙ ብዙ ድክመቶች ነበሩበት። አሁን ደግሞ ቢያንስ በህግ ደረጃ ያሉት እንቅፋቶች ተነስተው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እኩል አቻነት ሊያሰጠው የሚችለውን ህጋዊ እውቅና በአዋጅ ተጎናጽፏል። እንደው በዚህ እና አንድ ሙስሊሙ ማህበረሰብ ውስጥ እንግዲህ ትላልቅ ስራዎችን የመስራት ሚና እንዳለው አንድ ሰው ምን ታስባለህ? ምንስ ተሰምተዋል በዚህ?
እሺ፣ በጣም ነው የማመሰግነው። ይሄ ፍቃድ ወይም ደግሞ የኢትዮጵያ እስልምና ጉዳይ በህግ እውቅና ማግኘቱ ለእኔ ሁለት ስሜት ነው የፈጠረብኝ። አንዱ ደስታ ነው። እንደ ማንኛውም ሙስሊም የኢትዮጵያ ሙስሊሞች የራሳቸው ቤት በማግኘታቸው ደስ ብሎኛል። በሌላ በኩል ደግሞ ይሄ ፍቃድ ቤቱ ሳይዘጋጅ በመምጣቱ እንዴት ይመራ ይሆን የሚለው ሌላ ጭንቀት ፈጥሮብኛል። እንደምንም ይሄ ማግኘታችን ምናልባት ወደፊት እናነሳቸዋለን ትልቅ ድል ነው ለኢትዮጵያ ሙስሊሞች እና የኢትዮጵያ ሙስሊሞች ከአሁን በኋላ መብታችን እንዲህ ከሆነ ይሄ ጎደለን የሚሉበት ምንም አይነት ተጨባጭ እንደማይኖር ነው የምገምተው። ምክንያቱም የራሳቸው ፈቃድ አላቸው። ከዚህ በኋላ የጎደሏቸው መብቶች በዚህ ተቋማቸው አማካኝነት ያስከብራሉ የሚል እምነት አለኝ።
እንደው ተቋሙ ወደዚህ እውቅና እንዲያገኝ ለረጅም ጊዜ የፈጀ ትግል መሆኑ ይታወቃልና እንደው ተቋሙ የዚህ እውቅና ደረጃ ላይ እንዲደርስ ያደረጉት ነገሮች ምንድን ናቸው ብለው ያስባሉ? እንደው በጥቅሉ ይህንን ድል የፈጠረው ምን ይሆን ብለህ ታስባለህ ዶክተር?
እንግዲህ ይሄ እውቅና ዛሬ በአጭር የተገኘ ወይም ደግሞ የአጭር ጊዜ ጥረት እንዳልሆነ ግልጽ ሊሆን ይገባል። የኢትዮጵያ ሙስሊሞች ሲባል ኢትዮጵያ ውስጥ ኢስላም ከጀመረ ጀምሮ እስካሁን ድረስ የተደረጉ ትግሎችና ጥረቶች ውጤት መሆኑ ሊሰመርበት ይገባል። ምናልባት ታሪክ ተሸፍኖ ሊሆን ይችላል። ነጃሺ ከነበረበት ዘመን ጀምሮ ያን ጊዜ ነጃሺ ራሱ በኢስላም ስለሰለመ እንደተገደለ ይነገርለታል፣ ምንም እንኳን ታሪኩ ቢሸፈን። ከዛም በኋላ 9 እስላማዊ ነገስታትን ያጣንበት ነው። Islamic Sultanate ወይም ደግሞ ጢራዘል እስላም የሚባሉትን ከ9ኛው መቶ ክፍለ ዘመን ጀምሮ እስከ 15ኛው መቶ ክፍለ ዘመን በነበረበት ወቅት ያጣንበት የዛ ውጤት ነው። የነሱም አስተዋጽኦ አለበት። ከዛ በኋላ ደግሞ ፍትሃዊ የሆነ ንጉስ ያጣንበት ነው፣ እንደ ኢማም አህመድ ኢብራሂም የመሰለውን። ከዛ በኋላ የተለያዩ ትግሎች፣ ጥረቶች ተደርገዋል። ይህንን እውቅና ለማግኘት እንግዲህ ሙስሊሞች በኢትዮጵያ ላይ ሙስሊም ሆነው ለመኖር እንዲችሉ ህይወቶች ተሰውተውበታል፣ አካላት ጎድለውበታል፣ ንብረት ወድሞበታል። በአንድ ቀን ጀንበር 20,000 ሙስሊም ታርዶበታል። ወሎን እንደ ምሳሌ ማንሳት ይቻላል። ሐረር ላይ 5,000 ሙስሊም ታርዶበታል። ከዛም በኋላ የ1966ቱን ብናነሳ ያን ያክል 500,000 ህዝብ ሰላማዊ ሰልፍ ወጥቶበታል። ከዛም በኋላ ድምጻችን ይሰማን እንደ ምሳሌ ብናነሳ ምናልባት ወደ 70,000 የሚሆን ሙስሊም በእስር ቤት ተሰቃይቶበታል። ብዙዎች ሙተዋል።
ከልጅ ከንብረታቸው ከቤተሰባቸው ተነጥለውበታል፣ ከሀገራቸው ተሰደውበታል፣ አካለ ስንኩላን ሆነውበታል፣ ሴቶች ተንገላተውበታል። ስለዚህ የዛ ሁሉ ጥረት ተጠራቅሞ ምናልባት ይሄ በቂ ነው ወይ ለሚለው ጥያቄ ወደፊት የምናነሳው ሊሆን ይችላል። በቂ አይደለም። ነገር ግን የመጀመሪያውን ይሄንን ህጋዊ እውቅና የማግኘት እድሉን አግኝቷል ማለት ነው። ስለዚህ ይህ እውቅና የነዚህ ሁሉ ትግሎች ውጤት ነው እና በቀላል የሚታይ አይደለም። በቀላል እንደ ትንሽ ነገር የሚታይ ስላልሆነ የዚህ ሁሉ ውጤት መሆኑ ግምት ውስጥ ሊገባ ይገባል ነው የምለው ይስሐቅ።
እሺ፣ በጣም ጥሩ። እንደው ካሁን በኋላ እንትኑ ይሄ ምንድን ነው ድርጅቱ ያሉበትን ትላልቅ ችግሮች ምን እንዴት ታያቸዋለህ? ምን ትላልቅ ችግሮች ይገጥሙታል ብለህ ታስባለህ አንተ በግልህ?
እንግዲህ ይሄ ድርጅት እስካሁን ድረስ ከተመሰረተ ጀምሮ፣ በ1960ዎች ውስጥ ከተመሰረተ ጀምሮ እስካሁን ድረስ ለኢትዮጵያ ሙስሊሞች ተገቢውን ግልጋሎት እንዳልሰጠ ሁላችንም እናውቀዋለን። ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። ዛሬ በዛ trend ወይም በዚህ ሁኔታ ይቀጥላል ወይ? ይሄ እንግዲህ የኢትዮጵያ ሙስሊሞች ዕጣ ፈንታቸውን የሚወስኑበት ጊዜ ነው ብለን እናስባለን። እስከ ዛሬ ማድረግ የሚችለውን ነገሮች ሳያደርግ ቀርቷል። ከአሁን በኋላ ደግሞ በዚህ ሁኔታ ይቀጥላል ወይ? መቀጠል የለበትም። ስለዚህ መደረግ የሚገባው ነገር ምንድን ነው? ውስጣዊ አስተዳደሩ መስተካከል አለበት። ለኢትዮጵያ ሙስሊሞች አባት የሆነ ቤት መሆን አለበት። ሁሉንም ሙስሊሞች የሚያስተናግድ፣ ለሀገር ለወገን የሚጠቅም ድርጅት ሊሆን ይገባል። ያን ለማድረግ ደግሞ ውስጣዊ ድርጅቱ structure ኡ መስተካከል አለበት። ህጋዊ እውቅና ወደ ተግባር እንዲተረጎም ጥሩ ጥሩ አመራሮች እዛ ሊቀመጡ ይገባል። ከዛ ውጭ ግን ይሄን ወረቀት ማግኘት ወይም ፍቃድ በማግኘት ምንም የሚመጣ ነገር የለም። አዲስ የሚለወጥ ነገር የለም። የሚለውጠው ማን ነው? እዛ ውስጥ ያለውን structure፣ ጥሩ structure ተጠቅመው የሚመሩት አመራሮች ናቸው። በኢትዮጵያ ላይ ብዙ ያጣናቸው ነገሮች አሉ። ምንም የተሰራ ነገር የለም። ትምህርት ቤቶች የሉንም፣ ዩኒቨርሲቲ የለንም፣ የድዋነ ዘካት ወይም የዘካ ተቋማት የሉንም። ሙስሊሞች እርስ በርሳቸው የሚረዳዱባቸው እድሮች የሉንም። እኒህን ሁሉ መምራት የሚችለው፣ በየትምህርት ቤቱ ተማሪዎች የሚበደሉ ተማሪዎችን ፍትሐዊ በሆነ መንገድ እንዲማሩ የሚያደርግልን ይሄ ድርጅት ነው። ስለዚህ ይሄ ድርጅት በአጠቃላይ ሲታይ ለሙስሊሙ በዚህ በኩል ይጠቅማል፣ በሌላ በኩል ደግሞ ለሀገር ኢኮኖሚ፣ ለሀገር ፖለቲካና ለሀገር ባህል የሚጠቅም ትልቅ ተቋም በመሆኑ የኢትዮጵያ ሙስሊሞች ብቻ ሳይሆኑ መንግስትም በራሱ ትኩረት ሊያደርግበት ይገባል። ግን እስካሁን ወደታች ዘቅጦ እንዲቀር ያደረጉት ነገሮች አላስፈላጊ ሰዎች እዛ ውስጥ እየመሩትና እንደዚሁም ደግሞ የመንግስታት ጣልቃ ገብነት ስለነበረ ነው እኒህ ነገሮች ሳያደርግ ሳይሰራ የቆየው። ለሀገር የሚጠቅም ተቋም ሳይሆን በግለሰቦች የሚመራና እንደዚሁም ደግሞ አንዳንድ ባለስልጣናት ለግላቸው ጥቅም ተደርጎ ቆይቷል ማለት ነው። እና እነዛ ችግሮች ስለነበሩ የሚገባውን ስራ ሳይሰራ ለኢትዮጵያ፣ ለሀገሪቱ፣ ለሀገር ለወገን ሳይጠቅም፣ ሙስሊሞች ምንም ሳይጠቀሙበት እስካሁን ደርሷል። ከዚህ በኋላ ያለውን ሂደት ደግሞ ህዝቡ ነው የሚወስነው።
በጣም ጥሩ። እንደው አንተ በግልህ አሁን በመጅሊሱ በእጃቸው በተለይ ደግሞ በእጃቸው ላይ ያሉ ባለድርሻ አካላትን ምን መልእክት ታስተላልፋለህ? በተለይ ደግሞ ከመዝሀብ ችግሮች ጋር በተያያዘ እንደምታውቀው አንዳንድ የመዝሀብ ችግሮች እየተነሱ ነው። ተቋሙ የኛ ብቻ ሊሆን ይገባል የሚሉ አንዳንድ ጥቂት ድምጾች ከዚህም ከዚያም መሰማታቸው አልቀርም እና እንደው ከተቋሙ አካታችነት ከመዝሀብ ችግሮችን ከመፍታት አንጻር ምን መልእክት ታስተላልፋለህ አንተ ለባለድርሻ አካላት?
አዎ፣ እንግዲህ በጣም አሳፋሪ ነው። አንድ ትልቅ ተቋም ላይ ሆኖ ስለ ራስ አመለካከት ወይም ስለ ግለሰብ አመለካከት እዛ ላይ መዝሙር መዘመር በራሱ ውርደት ነው። ለሀገርም ለወገንም እንደ ሙስሊም ትልቅ ስሜት ነው የሚሰማኝ። በጣም መጥፎ የሆነ ስሜት ነው የሚፈጥረው። ምክንያቱም ሰዎች እንዳመለካከታቸው እንደ መልካቸው አመለካከታቸው ይለያያል። ነገር ግን ሁሉንም አመለካከት ያላቸው ሙስሊሞች አቅፎ የሚይዝ ተቋም መሆን ሲገባው ስለ ሀገር ምንነት፣ ስለ ወገን ምንነት ወይም ሀገር ምን ጎሏታል፣ ወገን ምን ጎሎታል ብሎ ማሰብ በማይችሉ አካላት እንዲህ አይነት ችግሮች ተፈጥረዋል። ምናልባት እነዚህ ችግሮች ከሙስሊሙ ብቻ የተፈጠሩ ናቸው ወይ? እርግጠኞች አይደለንም። ሆን ተብሎ የተሰራም ሊኖር ይችላል። ከጀርባ ድራማም ሊኖር ይችላል። የሆነ ሆኖ ግን እንደዚህ አይነት ነገሮች ለኢትዮጵያ ሙስሊሞች ብቻ ሳይሆን ለሀገሪቱም ከፍተኛ ጠንቅና ውድቀት ነው። ምክንያቱም ህዝቦች እርስ በርሳቸው ይጋጫሉ። አመለካከት በተፈጠረ ቁጥር ትልቅ ተቋም ላይ፣ ለሀገር የሚጠቅም ተቋም ላይ እንዲህ አይነት ልዩነት ተፈጠሩ ማለት ከዛ ጀምሮ ህዝቡ ይሰነጣጠቃል። ያ ማለት ደግሞ የህዝቦች አንድነት አይኖርም። ህዝብ አንድ ካልሆነ ሀገር ሰላም ልትሆን አትችልም። ሀገር በሰላም ልትመራ አትችልም። ስለዚህ ለመንግስት ትልቅ challenge ነው የሚሆነው። ከዛ የተነሳ መሆን ያለበት ነገር ምንድን ነው? ሰዎች በየቤታቸው ወይም በራሳቸው የፈለጉትን አመለካከት ሊያምኑ ይችላሉ። ማንኛውም ሰው የራሱን አመለካከት ይተው የሚባልበት ተጨባጭ የለም። ሁሉም ሰው የፈለገው ማመን ይችላል። በፈለገው አመለካከት መሄድ ይችላል። ሙስሊም ሆኖ የተለያዩ አመለካከቶች ሊኖሩ ይችላሉ። ክርስቲያንም ሆኖ እንደዚሁ whatsoever። ስለዚህ እነዚህን ሁሉ አቅፎ አንድ umbrella ሆኖ የሚመራ ተቋም እንጂ መሆን ያለበት በተቋም ላይ የፊርቃ ወይም የመዝሃብ ጉዳዮችን ተነስቶ ለህዝብና ለሀገር ጠንቅ መሆን ይሄ በራሱ ነውር ነው። እነዚህ ነገሮች እስካሁን ድረስ ሲሰሩ እንዳየነው በዚህ የሚቀጥሉ ከሆነ መጀመሪያም እንዳልኩት ለሀገሪቱ በጣም አስጊ ነው የሚሆኑት። የኢትዮጵያ ሙስሊሞች በደንብ አድርገው ጠንክረው እነዚህን ነገሮች በማስወገድ ላይ ሊሰሩ ይገባቸዋል። ዑለማዎቻችን፣ እኔ እዛ ውስጥ ያሉ አባቶቻችን፣ እዛ ውስጥ ያሉ ትላልቅ አሊሞች፣ እኔ ስም መጥራት አልፈልግም። አላህን ሊፈሩ ይገባቸዋል። ለወገን ለሀገር ሊያዝኑ ይገባቸዋል። ሀገራችን የምትፈልገው ክፍፍል አይደለም። ሀገራችን የምትፈልገው አንድነት ነው። ሀገራችን የመዝሃብ ችግር የለባትም። መዝሃብ ችግር ወይም የአመለካከት ችግር አይደለም። እኛ እኮ ከ85 በላይ ብሔር ብሔረሰቦችን የምናስተዳድር የያዘች ሀገር ናት እኮ። እዛ ውስጥ ነው ያለነው። ከዛ ተወልደን ያደግነው። እኒህ ሁሉ የራሳቸው አመለካከት አላቸው። ነገር ግን ሁሉንም አቅፋ የያዘች ሀገር አለች። ደግሞ ሁሉንም ያቀፈ የሙስሊሙን አመለካከት ያቀፈ ተቋም አለ። ልክ ሲኖዶሱ የክርስቲያኑን ክፍል እንደያዘው ሁሉ። ስለዚህ መሆን ያለበት አባቶቻችን ባካችሁ ያሳፍራል ነው የምለው። ይሄን አይነት አመለካከት ሊኖር አይገባም። ሙስሊሞች የፈለጉትን አመለካከት ይኑራቸው፣ የፈለገ አመለካከት ይኑረው፣ ሁሉንም አቅፋችሁ ያዙ። እዛ ቦታ ላይ መሆን አይገባውም። ደግሞ ይሄ ተቋም እንደሚታወቀው ሶስት ክፍሎች ነው ያሉት። የአስተዳደር ክፍል አለው፣ የዑለማ ምክር ቤት ክፍል አለው፣ የሐጅና ዑምራ ክፍል አለው። መሆን የነበረበት የዑለማ ክፍሉና የሐጅና ዑምራውን ዑለማው ነው መያዝ አለበት። የአስተዳደሩን ልቀቁት ለአስተዳደሩ። ምንድነው አስተዳደሩ የሚሰራው? በሀገሪቱ ውስጥ የሚገኙ ልማቶችን አብሮ ይሰራል። ከመንግስት ጋር ሆኖ ይሰራል። ከሀገር ከወገን ጋር ተባብሮ ይሰራል። የልማት ስራዎች የሉንም። የትኛው ኮሌጅ ተከፍቷል? የትኛው ዩኒቨርሲቲ ተከፍቷል? የትኛው ትምህርት ቤት ተከፍቷል? እስኪ ምን ተቋም ነው ያለን? እነዛን ሁሉ ማድረግ የሚችለው ይሄ የአስተዳደሩ ክፍል ነው። ዑለማዎች ደግሞ አመለካከቶችን የምታጣጥሙበት ወይም ደግሞ ወደ አንድ ተቀራራቢ ወደ አመለካከት የምታመጡበት የራሳችሁ ምክር ቤት አላችሁ። እዛ ቦታ ላይ ያዙና ምሩን። የኢትዮጵያ ሙስሊም የሚፈልገው ይሄንን ነው። ሐጅና ዑምራን ተቆጣጠሩት እናንተ። ዒልሙን እንዴት ፈትዋ ምን መሰጠት እንዳለበት ዛሬ በየመንደሩ ፈትዋዎች ይሰጣሉ። ህዝብን የሚከፋፍሉ ለሀገር ጠንቅ የሆኑ ፈትዋዎች ይሰጣሉ። ምናልባት እነዛ ፈትዋዎች የሚሰጡት ተንኮል ታስቦ አይደለም፣ ኢስላም ነው ተብሎ ነው። ነገር ግን አባት ስላጣ ሁሉም በየመንደሩ በየሰፈሩ ፈትዋ ይሰጣል። ያንን መፍትሄ ሊሰጡ ይገባቸዋል እንጂ አስተዳደሩ ቦታ ገብተው block ሊያደርጉ አይገባቸውም። ሀገርን ማዋረድ ነው፣ ህዝብን መበደል ነው፣ ወገን ማሰቃየት ነው። ስለ መዝሀብ እኮ ምንም የማያውቁ እኮ አሉ ወንድም ይስሐቅ። መዝሀብ ምንድን ነው የማያውቁ ወንድም ሀገር ወገኖች አሉ እኮ። እስኪ ዝለቁ በሀገሪቱ፣ በአፋር ሂዱ፣ በደቡብ ሂዱ፣ በኦሮሚያ ሂዱ፣ በሰሜን ሂዱ። የለም ስለ መዝሀብ የሚያስብ የሚያውቅ የለም። እዛ ቦታ ላይ ሆነው ስለ መዝሀብ እያወሩ ወይም እየዘፈኑ ህዝቡ የሚያገኘውን ጥቅም እንዳያገኝ ማድረግ ይሄ ትልቅ በደል ነው። በአላህም ፊት ዛሬም በህዝብ ፊት ያስጠይቃል ነው የምለው እኔ። ከባድ ጉዳይ።
በጣም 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 stress ሊደረግ የሚገባው በጣም ቆንጆ መልእክትን ያስተላለፍከው፣ እኔም ላመሰግንህ እወዳለሁ። እንግዲህ በተመልካቾቼ ስም እዚህ ስቱዲዮ ድረስ በ virtual ስቱዲዮ ድረስ መጥተህ አመለካከትን ስላጋራህን፣ በጣም important ሊባል የሚችል መልእክትም ስለሰጠህን እጅግ በጣም ላመሰግንህ እወዳለሁ ዶክተር አሊ።
እኔም አመሰግናለሁ ይስሐቅ።
እሺ ተመልካቾቼ፣ እንግዲህ እስካሁን የነበረን ቆይታ ይህን ይመስላል። አሁን ከጥቂት ቆይታዎች በኋላ ተጨማሪ ሌላ እንግዳ ይዤላችሁ እመጣለሁ። እስከ ማታ እንደዚሁ እንግዶችን እንትን እያደረግን እንቆያለን። እንግዲህ ይህንን በደንብ እያነሳሁት ያለው ይሄ የአዋጁ ጉዳይ በቀላሉ የሚታለፍ አይደለም። ለህዝበ ሙስሊሙ ትልቅ landmark መሆን የሚችል ሊጠቀስ የሚችል ነውና በስፋት ማንሳት ይኖርብናል። የተለያዩ ማህበረሰብ መሪዎች፣ ጋዜጠኞችና አክቲቪስቶችም ምን እንደሚሉ አቋማቸውን ማሳወቅ ተገቢ ነው። ለዛ ነው በተደጋጋሚ እያቀረብኩ ያለሁት። በድጋሚ ከሌላ እንግዳይ ጋር እስከምንገናኝ ሰላም ሆኖ፣ አሰላሙ አለይኩም ወረህመቱላህ።